ፋኖ ታጣቂዎች መሰረት ነው ስላሉት አዲስ ድርጅት ምስረታ አንድምታ፣
ዓለም አቀፉ ማህበረሰብም መንግስት የመሆን እድል ያለን መሆኑን፣ ትግሉን በምናሸንፍ ጊዜ ለሀገር የሚታመን ኃላፊነት የሚወስድ የአመራር ያለው መሆኑን በሚገባ የሚያመላክት ነው።
በኢትዮጵያ 7 ሰዓታትን ስለፈጀው የብልት ቀዶ ሕክምና፣
ልክ 3 ሳምንት እንደሆነው መሽናት ይችላል ብለን እንጠብቃለን። ወሲባዊ ግንኙነት ለማድረግ ደግሞ ቢያንስ 3 ወር ያስፈልገዋል። ለምን በሚቆም ጊዜ ወይም በሚወጠር ጊዜ አሁን የተሰራውን ስራ ሊያበላሽ ስለሚችል እስከ 3 ወር ድረስ አይፈቀድም።
ሌሎች ዘገባዎችንም አካተናል። መልካም ቆይታ። የማርበርግ ቫይረስ ሙሉ በሙሉ ከኢትዮጵያ መወገዱን የጤና ሚኒስቴር አስታወቀ። ከ3 ወራት በፊት በኢትዮጵያ ለመጀመሪያ ጊዜ በደቡብ ኢትዮጵያ ክልል ጂንካ ዞን የተከሰተው የማርበርግ ቫይረስ ሙሉ በሙሉ በቁጥጥር ስር መዋሉን የጤና ሚኒስቴር አስታውቋል። ቫይረሱ ከኢትዮጵያ ጨርሶ እንደተወገደ ይፋ የተደረገው በዓለም የጤና ድርጅት አሰራር መሰረት ላለፉት 42 ተከታታይ ቀናት ምንም አዲስ ታካሚ ባለመመዝገቡ እንደሆነ የጤና ሚኒስትሯ ዶክተር መቅደስ ዳባ ገልጸዋል። የጤና ሚኒስቴር በሽታው በቁጥጥር ስር መዋሉን ይፋ ያደረገው ዛሬ ሰኞ በአዲስ አበባ ከተማ ባካሄደው የማብሰሪያ መርሃ ግብር ላይ ነው። በዝግጅቱ ላይ ንግግር ያደረጉት የጤና ሚኒስትሯ ዶክተር መቅደስ ዳባ ምንም እንኳን የዘጠኝ ወገኖቻችንን ሕይወት ብናጣም ወረርሽኙ ሊያደርስ ከሚችለው ከባድና ውስብስብ ችግር አንጻር አገራችንንና ሕዝባችንን መታደግ ችለናል፣ እንኳን ደስ አላችሁ፣ እንኳን ደስ አለን ሲሉ ወረርሽኙ በቁጥጥር ስር መዋሉን አብስረዋል። የጤና ሚኒስቴር የማርበርግ ቫይረስ ለመጀመሪያ ጊዜ ኢትዮጵያ ውስጥ መገኘቱን ይፋ ያደረገው በህዳር መጀመሪያ ነበር። በእነዚህ ጊዜያት ውስጥ 14 ሰዎች በበሽታው እንደተያዙ በላብራቶሪ ምርመራ የተረጋገጠ ሲሆን ከእነዚህ ውስጥ ዘጠኙ ህይወታቸው አልፏል። አምስት ሰዎች ደግሞ አገግመዋል። በሽታው በኢትዮጵያ ሲገኝ ለመጀመሪያ ጊዜ እንደነበር ያስታወሱት የጤና ሚኒስትሯ በወቅቱ ከበሽታው ባህሪ ከአደገኝነቱ አኳያ ክስተቱ ለሁላችንም አሳሳቢ ነበር ብለዋል። የማርበርግ ወረርሽኝ በቁጥጥር ስር መዋሉ የተበሰረው የዓለም የጤና ድርጅት እንዲሁም የኢትዮጵያ የወረርሽኝ ቅኝትና ምላሽ መመሪያ አሰራር መሰረት በማድረግ እንደሆነ ዶክተር መቅደስ አስረድተዋል። ይህ 42 ቀን ዝም ብሎ የሚቆጠር ቁጥር ወይንም ቀን አይደለም ያሉት ሚኒስትሯ ከቁጥሩ ጀርባ ስጋትን በትጋት የቀለበስንበት የብርቱ ጥረት ስኬት የተገኘበት ወቅት እንደሆነ አንስተዋል። የጤና ባለሙያዎቻችን፣ የጤና እንክብካቤ ሰራተኞቻችን የማርበርግ ቫይረስ ወይንም ወረርሽኙን ለመቋቋም ህዝባችን ለስጋት እና ከህልፈት ህይወት ጋር ለመታደግ ራሳቸውን የማይተካ ህይወታቸውን ጭምር በመስጠት ሌት ተቀን ከህዝባችን ጎን በመቆም ከቫይረሱ ጋር ፊት ለፊት ተጋፍጠው አሸንፈዋል ሲሉ አመስግነዋል። በጅንካ ከተማ የተገኘው የማርበርግ ቫይረስ በቅድሚያ የተሰራጨው ከመጀመሪያው ታማሚ ጋር ግንኙነት በነበራቸው የቤተ ክርስቲያን አባቶች ዘንድ ነበር። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ በማርበርግ ምክንያት ያቋረጠውን በረራ ሊጀምር መሆኑን አስታውቋል። አየር መንገዱ በደቡብ ኢትዮጵያ ክልል ጅንካ ውስጥ ተከስቶ የነበረውን የማርበርግ ቫይረስ ምክንያት በማድረግ በረራውን ለወራት ያህል አቋርጦ ቆይቷል። አየር መንገዱ ዛሬ ምሽት እንዳስታወቀው በረራውን የሚጀምረው ቫይረሱ ሙሉ በሙሉ በቁጥጥር ስር መዋሉን ተከትሎ ነው። የፋኖ ኃይሎች ሁለት ድርጅቶችን አክስመው አንድ ወጥ ድርጅት መፍጠራቸውን ይፋ አድርገዋል። የአንድነት ድርጅት ምስረታው በመንግስት በኩል ሲነሳ የቆየውን ለንግግር የተበታተኑ ናቸው የሚለውን እንቅፋት የሚያስወግድ ይመስላል። ስለ አዲሱ ድርጅት ቅርጽና ይዘት እንዲሁም አንድምታ ተከታዩ ዘገባ ይነግረናል።
የአማራ ፋኖ ብሔራዊ ንቅናቄ በምህፃሩ አፋብን የሚል ስያሜ የያዘው አዲሱ ድርጅት የመጨረሻዎቹ የፋኖ ኃይሎች ተዋህደው የፈጠሩት እንደሆነ የድርጅቱ የሕዝብ ግንኙነት መምሪያ ኃላፊ የሆኑት አስረስ ማረ ለቢቢሲ ተናግረዋል። መንግስት የሰላም ንግግርን በተመለከተ በተለይም ለዓለም አቀፉ ማህበረሰብ አባላት በሚሰጣቸው ማብራሪያዎች ላይ የፋኖ ኃይሎች የተበታተነ እዝ ስር መሆን በመንግስት በኩል ለድርድር እንደ አንድ እንቅፋት ሆኖ ሲጠቀስ ቆይቷል። የፋኖ ኃይሎች አንድ ወጥ ድርጅት ሆነው እንዳይወጡ ያደረጋቸውን ፈተና አቶ አስረስ እንዲህ አብራርተዋል።
በየቀጠናው በየአካባቢው የነበሩ አደረጃጀት እርሾችን ተከትሎ የተዋቀረ መሆኑ ነው አንዱ የተለያየ ፋኖ መዋቅር እንዲኖር ያደረገው ማለት ነው። ሁለተኛ ነገር በተለያየ ጊዜ ሙከራዎች ነበሩ አንድ ወጥ ድርጅት ለማቋቋምና አንድ ለማድረግ ጣልቃ ገብነቶች ነበሩ። በተወሰነ ደረጃ ከውጭም ከውስጥም interest groups ነበሩ። በእነሱ group ፍላጎት ምክንያት በተለይ የመደራጀት ሚናውን መሬት ላይ ላለው ኃይል ለመሪው ያለመተው ይልቁንም በርቀት ሆኖ dictate የማድረግ ፍላጎቶች ስለነበሩ አልፎ አልፎ የሚታዩ አንዱ ምክንያት እሱ ነው። ሌላው አመራሩ የትግል የተሞክሮ ማነስ ልትለው ትችላለህ። ግለሰባዊ አቅም ተክለስብዕናውም ሊሆን ይችላል። በእነዚህና በሌሎች ምክንያቶች በራስ በቅነት ወይም የራስን ጉዳይ ራስ በመወሰን ረገድ የነበረ የመወሰን ክፍተት ነበሩ። እነዚህ ነገሮች ተደማምረው አንድ ወጥ ተቋም እንዳይኖር አድርገውታል።
አሁን የፋኖ ኃይሎች የአንድ ድርጅት ምስረታ በመንግስት በኩል ሲነሳ የቆየውን አንድ ተግዳሮት የሚያስወግድ ይመስላል። የዶክትሬት ዲግሪያቸውን በሰላምና ደህንነት ላይ የሰሩትና ስማቸው እንዳይጠቀስ የጠየቁ አንድ ተመራማሪ የፋኖ ኃይሎች የትጥቅ ትግል የተለያዩ ቡድኖች የአማራ ጥያቄ ነው ብለው የሚያስቡትን ይዘው በየፊናቸው ከታች የተነሱበት እንቅስቃሴ እንደሆነ ያስረዳሉ። በ2016 ዓ.ም የታተመ አንድ ጽሑፍ በክልሉ 9 የተለያዩ የፋኖ ቡድኖች እንደሚንቀሳቀሱ አመልክቷል። የእነዚህ ኃይሎች የእርስ በርስ ግንኙነት የላላ ብቻ ሳይሆን አብዛኞቹ አነስተኛና ራሳቸውን ችለው የሚንቀሳቀሱ እንደሆኑም ይህ ጥናታዊ ጽሑፍ ጠቁመዋል። የአማራ ፋኖ ብሔራዊ ንቅናቄ የሁለት ድርጅቶች ውህደት መሆኑን የሚያነሱት አስረስ የተፈጠረው ድርጅት ጥምረት፣ ግንባር ወይም ትብብር ሳይሆን ሙሉ በሙሉ ውህድ ድርጅት ነው በማለት ስለ አዲሱ ድርጅታቸው ምንነትና ቅርጽ አብራርተዋል።
የተፈጠረው ድርጅት ግንባር ወይ ጥምረት ወይም ትብብር ሳይሆን ሙሉ በሙሉ ውህድ ድርጅት ነው። ስለዚህ በቅርጹ አንድ ወጥ የሆነ ድርጅት ነው። በአንድ chairman በአንድ executive ኮሚቴ የሚመራ ነው ማለት ነው። አንደኛው ገጽታው ይሄ ነው። ሁለተኛው ገጽታው ከዚህ በፊት አልፎ አልፎ ከነበሩ የትጥቅ ድርጅት ሂደቶች በተለየ መንገድ የሁለት ክንፍ ፖለቲካ፣ military ምናምን በሚል ክንፍ የተዋቀረ ሳይሆን ሁለቱንም ዘርፎች አንድ ላይ አዋህዶ በአንድ ማዕቀፍ ስር እንዲመራ ተደርጎ የተዋቀረ ድርጅት ነው። በቅርጽ ደረጃ ሌሎች technical በጣም በርካታ ይዘቶችን አሉት በውስጡ። በመተዳደሪያ ደንቡ የተገለጹ ስልጣንና ተግባሮች አሉት። ይሄ ብቻም ሳይሆን የሊቀመንበሩ ስልጣን በፖሊት ቢሮ እና በሌሎች ምክትል ሊቃነ መናብርት ጭምር share የተደረገ more የጋራ አመራርን የ collective leadership model ን የተከተለ አወቃቀር ነው። የድርጅቱ ህገ ደንብን በማየት መረዳት የሚቻለው እያንዳንዱ ዘርፍ departmentalize ተደርጎ ወይም የስራ ድርሻና ክፍፍል ተደርጎለት ተጠሪነቱም በዛው ልክ የተቀመጠለት ግልጽ የሆነ ስልጣንና ተግባርን ያመላከተ ይዘት ያለው ነው።
የአፋብን የህዝብ ግንኙነት መምሪያ ኃላፊው አቶ አስረስ አንድ ድርጅት መመስረቱ በፖለቲካም በወታደራዊም ረገድ ከፍተኛ ለውጥ ያመጣል ባይ ናቸው።
ማህበረሰባችን ከፍተኛ እምነት በትግሉ ላይ ከፍተኛ እምነት እንዲያሳድር የኛ መከባበር፣ የኛ መመራራት፣ የኛ አንድ መሆን ትልቅ ተስፋ ከዚህ በፊትም ከነበረው በእጅጉ የላቀ ትልቅ ተስፋ እንዲያድርበት ያደርጋል። ዓለም አቀፉ ማህበረሰብም መንግስት የመሆን እድል ያለን መሆኑን ትግሉን በምናሸንፍ ጊዜ ለሀገር የሚታመን የሚተማመን ኃላፊነት የሚወስድ የአመራር team ያለው መሆኑን በሚገባ የሚያመላክት ነው። በአጠቃላይ በትግሉ እንቅስቃሴያችን ላይ በፖለቲካም ረገድ በ military ም ረገድ ከፍተኛ ለውጥ ያመጣል የሚል እምነት ነው ያለ።
የፋኖ ኃይሎች እንቅስቃሴ ላይ ጥናት ያደረጉት ዶክተር ዳንኤል ግን ጥርጣሬ አላቸው። አንድ ድርጅት መመስረቱ ትልቅ እርምጃ መሆኑን የሚያወሱት ተመራማሪው የኃይሎቹ ወደ አንድ መምጣት የግጭቱን አካሄድም ቢሆን ይቀይረዋል የሚል እምነት እንደሌላቸው ይናገራሉ።
እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የቀድሞው የኬንያ ምክትል ፕሬዚዳንት ቤተ ክርስቲያን ውስጥ የግድያ ሙከራ እንደተፈጸመባቸው ተናገሩ። ፖለቲከኛው የፖሊስ አባላት ጥይትና አስለቃሽ ጭስ በመጠቀም ጥቃት እንደፈጸሙባቸው ተናግረዋል። የወርቅ ዋጋ ለመጀመሪያ ጊዜ ከ5000 ዶላር በላይ አለፈ። የወርቅ ዋጋ የጨመረው በአሜሪካና በሰሜን አትላንቲክ ጦር ቃል ኪዳን ኔቶ ውጥረት ምክንያት ነው።
የሚኒሶታውን ግድያ ተከትሎ ተቃውሞ የበረታባቸው ፕሬዚዳንት ትራምፕ አስተዳደራቸው ግምገማ እንደሚያካሂድ ተናገሩ። ትራምፕ ይህን ያሉት የጸጥታ ኃይሎች የወሰዱት እርምጃ ትክክለኛ ነው ብለው ያምናሉ ወይ ተብለው ሲጠየቁ ነው። በአሜሪካ በተከሰተ ከባድ የበረዶ አውሎ ነፋስ ቢያንስ 7 ሰዎች ሲሞቱ 800,000 የሚሆኑ ነዋሪዎች ደግሞ ኤሌክትሪክ ተቋረጠባቸው። በቴክሳስና ኒው ኢንግላንድ ግዛቶች መካከል በሚገኙ አካባቢዎች ለሕይወት አስጊ የሆኑ የአየር ሁኔታ መከሰቱ ተነግሯል። ዜናዎቹ ነበሩ። በኢትዮጵያ የአንድ ወጣት የተቆረጠ ብልት 7 ሰዓታትን በፈጀ ቀዶ ሕክምና ሊቀጠል መቻሉን የአለርት ሆስፒታል ገለጸ። አደጋው ያጋጠመው ከሳምንት በፊት መሆኑን በአለርት ሆስፒታል የቀዶ ጥገናና reconstructive department ኃላፊ ዶክተር አብዱረዛቅ አሊ ለባልደረባችን ማቴዎ ላና ተናግረዋል።
አደጋ የደረሰው ቅዳሜ ሌሊት 6 ሰዓት ነበረ። ራሱ ነው የቆረጠ የነበረው በራሱ ምክንያት ማለት ነው። ከሽንት መሽኛው ከጫፉ እስከ መነሻው ድረስ ባለው 5 ሴንቲሜትር ነው። 5 ሴንቲሜትር ያህል የመጨረሻው ማለት ነው። የመጨረሻዎቹ 5 ሴንቲሜትር ያህል ነው የተቆረጠው። ከዛም ጠዋት ላይ ከሌላ የጤና ተቋም ተደወለልን። ይሄን ነገር መልሶ ማስተካከል ይቻል እንደሆነ የደረሰውን የሰዓቱን calculate አደረግንና መጥቶ ቢገጠም ሊሰራ ይችላል ብለን ስላሰብን ውሳኔ አሳልፈን ወደ ቀዶ ሕክምናው ገባን ማለት ነው።
ግለሰቡ ወደ ሆስፒታል የመጣው ብልቱ ከተቆረጠ ከሰዓታት በኋላ እንደነበርና የተቆረጠው የብልቱ ቁራጭ ግን በበረዶ ተደርጎ መምጣቱን ሕክምናውን የተሻለ እንዳደረገው ዶክተር አብዱረዛቅ ለቢቢሲ አብራርተዋል።
ያን ጊዜ 9 ሰዓት ሆኖት ነበረ። 9 ሰዓት ሙሉ የደም ዝውውሩ ተቋርጦ ኦክስጅንም እያገኘ አልነበረ። ሙሉ ለሙሉ ተቆርጦ ስለነበር ማለት ነው። ብዙም መድማት አልነበረውም። ህመም በተወሰነች መልኩ ብቻ ነው የነበረውና stable የሚባል ሁኔታ ላይ ነው የነበረው። ስለዚህ በሚመጡበት ጊዜ እሱና የጤና ተቋም የተቆረጠችዋን አካል በበረዶ ተሸፍኖ እንዲመጣ አድርገዋል። እንትኑ ደም ዝውውሩ እስኪቀጠልለት ድረስ time ጊዜ እንድንገዛ ማለት ነው። አጋጣሚ ያው ጦርነቱ ያው ብልት ላይ ጡንቻ ስለሌለ መቆየት ይችላል። አንዳንድ ሪፖርቶች እና ጥናቶች እንደሚያሳዩት እስከ 16 ሰዓት ድረስ መቆየት እንደሚችል ነው። ነገር ግን አሁን ሌላ ቦታ ላይ ጡንቻ ያለበት አካባቢ ከሆነ እስከ 4 ሰዓት አካባቢ ነው። ከ4 ሰዓት በላይ ከቆየ ጡንቻዎቹ ስለሚሞቱ ቀድሞ መልሶ መትከል ላይ ጥቅም ላይኖረው ይችላልና ጣት ከሆነ እንደዚሁ እስከ 12 ሰዓት እንደዚህ እንደ ሰውነቱ አካል ይወሰናል። ስለዚህ በእኛ በዚህ ታካሚያችን መሰረት እስከ 16 ሰዓት ይፈቀዳል የሚል ጥናቶች ያሳያሉ።
ለመሆኑ የተቆረጠ ብልት ሲቀጠል በኢትዮጵያ ለመጀመሪያ ጊዜ ነው? ዶክተር አብዱረዛቅ እንዲህ አብራራሉ።
እውነት ነው። ከዚህ በፊት ኢትዮጵያ ላይም እንደዚሁ ተሞክሮ ያውቃል። ምንድነው ግን ከዚህ በፊት የሚሞከር የነበረው የደም ስሮቹን እና ነርቮቹን እያንዳንዱን አካል በማገናኘት ሳይሆን እንዳለ ራሱ የተቆረጠውን ብልት ቀጥታ ያው ሽንት ቱቦንና ደጋፊ አካላቶቹን ብቻ ነበረ የነበረውና ውጤቱም አብዛኛዎቹ አልሰሩም፣ successful አልነበሩም። የተወሰኑ ግን ውጤት ያሳዩ ነበሩ። በአሁኑ እኛ በሰራነው ደረጃ ግን ሲሰራ ይሄ የመጀመሪያው ነው። የደም ስሮቹን፣ ደም ቅዳውን፣ ደም መልሱንና የስሜት ነርቮቹ አንድ ላይ ሲሰራ የመጀመሪያው ነው። እስከ 6-7 ሰዓት አካባቢ ነው የፈጀው። በዋነኛነት ያው እንትን ቆሻሻዎቹን ማጽዳት፣ የተለያዩ የሽንት ቱቦውና ደጋፊ አካላቶቹን መዋቅሮቹን ማስተካከል፣ መስፋትና ከዛ በኋላ ረዘም ያለ ጊዜውን የወሰደው የደም ስሮቹን ማገናኘትና ነርቮቹን ደግሞ መቀጠል ነው የነበረው። አጠቃላይ ወደ 6-7 ሰዓት አጠቃላይ እስኪወጣ ድረስ ይህን ያህል ሰዓት ፈጅቷል። በዛ ሁኔታ successful የሆነ surgery አድርገናል።
ይህ ታካሚ ከዚህ ሕክምና ካገገመ በኋላ ወሲባዊ ግንኙነት ለማድረግ ይቻለዋል የሚለው ሌላ ለዶክተር አብዱረዛቅ የቀረበላቸው ጥያቄ ነበር። ይህንን በእርግጠኝነት ለማወቅ ወራትን ሊወስድ እንደሚችል ሐኪሙ ያብራራሉ።
በአስራዎቹ መጨረሻ ላይ የሚገኝ ወጣት ነው። አሁን በመልካም ሁኔታ ላይ ነው ያለው። ታካሚው ጥሩ ነው። መጀመሪያም ሲመጣ ደህና ነው። ምንም ብዙ የመድማት አደጋ ስላላጋጠመው ደህና ነበር። አሁንም በዛ ሁኔታ ነው የሚገኘው። የተቀጠለውም አካል በማገገም ሂደት ላይ ነው የሚገኘው። አሁን ትቦ አድርገንለታል እንዲድን healing process ኡ እንዲፋጠን ማለት ነው። ልክ 3 ሳምንት እንደሆነው ሲወጣና Normal መሽናት ይችላል ብለን እንጠብቃለን። ሌሎች ወሲባዊ ግንኙነት ለማድረግ ደግሞ ቢያንስ 3 ወር ጊዜ ያስፈልገዋል። ለምን በሚቆም ጊዜ ወይም በሚወጠር ጊዜ አሁን የተሰራውን ስራ ሊያበላሽ ስለሚችል እስከ 3 ወር ድረስ አይፈቀድም። በ3 ወር ጊዜ ውስጥ ግን ያን ጊዜ fully functional ይሆናል። ሌላ ነርቩ ደግሞ በማደግ ነው የሚድነው። በቀን 1 ሚሊሜትር ስለሆነ እያደገ የሚሄደው ቢያንስ ከ3 ወር እስከ 5 ወር አካባቢ ያስፈልጓል የስሜት ነርቩ እስኪመለስ ማለት ነው። ስለዚህ በ3 ወር ጊዜ ውስጥ fully functional ይሆናል ብለን እንጠብቃለን።
በመጨረሻም ስፖርት። ትናንት እሁድ የተካሄደው የአርሰናልና የማንቸስተር ጨዋታ በእግር ኳስ አፍቃሪዎች ዘንድ ትልቅ መነጋገሪያ ነበር። በሳምንቱ መጨረሻ የተካሄዱትን ጨዋታዎች ካሌብ ሞገስ እንዲህ ተመልክቷቸዋል።
የእንግሊዝ ፕሪምየር ሊግ 23ኛ ሳምንት ጨዋታዎች ቅዳሜና እሁድ ተከናውነዋል። ሰኞ ምሽትም አንድ ጨዋታ እንጠብቃለን። የቅዳሜ ውጤቶችን ተመልክተን ከአዲስ አበባ እስከ ለንደን መነጋገሪያ ወደ ነበረው የማንቸስተር ዩናይትድ ከአርሰናል ጨዋታ እናልፋለን። ዌስትሃም ሰንደርላንድን ቅዳሜ 3-1 አሸንፏል። በርንሊ ከቶተንሃም 2 አቻ ተለያይቷል። የቶተንሃሙ አሰልጣኝ ቶማስ ፍራንክ ጫናው የበረታባቸው ይገኛል። ፉልሃም ከብራይተን ፉልሃም 2-1 በማሸነፍ 3 ነጥብ መሰብሰብ ችሏል። ማንቸስተር ሲቲ በሜዳው ወልቭስን አስተናግዶ 2-0 አሸንፏል። ቦርንሞዝ ከሊቨርፑል ሌላኛው የቅዳሜ ምሽት ጨዋታ ነው። ጨዋታው 2 እኩል ተጠናቀቀ ሲባል ቦርንመዝ በአድሊ ጎል በ95ኛው ደቂቃ 3-2 አሸንፎ ባለድል መሆን ችሏል። ወደ እሁድ ጨዋታዎች እንመጣለን። ኖቲንግሃም ፎረስት ብሬንትፎርድን በሜዳው 2-0 አሸንፎታል። ክሪስታል ፓላስ ከቼልሲ ያደረጉት ጨዋታ በቼልሲ 3-1 አሸናፊነት ተጠናቋል። ኒውካስል ዩናይትድ ከአስተን ቪላ፣ ቪላ 2-0 ሴንት ጄምስ ፓርክ ላይ ማሸነፍ ችሏል። አርሰናል ከማንቸስተር ዩናይትድ ተጠባቂው ጨዋታ ነበረ። የሊጉ መሪ አርሰናል እንግዲህ የውጤት መነቃቃት ላይ ካለው ማንቸስተር ዩናይትድ ጋር ያደረጉት ጨዋታ ነው። ይህ ጨዋታ ብዙዎች ግምታቸውን ለአርሰናል ሰጥተዋል። የሊጉ መሪ እንደመሆኑ በሜዳው ተሸንፎ አያውቅም ለበርካታ ጨዋታዎች። ነገር ግን ደግሞ ማንቸስተር ሲቲን ባለፈው ሳምንት ያሸነፈው ዩናይትድ ምን ያሳየን ይሆን የሚለው ተጠብቆ ነበረ። በ29ኛው ደቂቃ ሊሳንድሮ ማርቲኔዝ ራሱ ላይ ያስቆጠረው ጎል አርሰናል መሪ እንዲሆን አስችሎታል። በ37ኛው ደቂቃ ምቤሞ የአርሰናል ተከላካዮችን ስህተት ተጠቅሞ 1 አቻ ማድረግ ችሏል። ፓትሪክ ዶርጉ በ50ኛው ደቂቃ ግሩም ጎል አስቆጥሮ 2-1 ዩናይትድ እንዲመራ ማድረግ ቢችልም የኋላ ኋላ 84ኛው ደቂቃ ሜሪኖ ከማዕዘን ምት የተገኘች ሽርፍራፊ ኳስ ከመረብ አገናኝተዋል። 2 እኩል ጨዋታው ይጠናቀቅ ይሆን ወይስ አርሰናል ያሸንፍ ይሆን እያነጋገረ ባለበት ወቅት ነው ማቲያስ ኩኛ ከ16 ከ50 ሳጥን ውጪ ወደ መረብ የሰደዳት ጥቅል ኳስ ለዩናይትድ ድል ያጎናጸፈችው። እንግዲህ ዩናይትድ 3 ነጥብ ከማሳካቱ በተጨማሪ አርሰናል በተከታታይ ጨዋታዎች በሜዳው ተሸንፎ አያውቅም የተባለውን ክብረ ወሰን መስበር ችሏል። 3 ጎል እንዲገባበትም ሆኗል። አርሰናል በአርሰናልና በሲቲ መካከል ያለው የነጥብ ልዩነት 6 ሆኗል ማለት ነው። ከ9 ወደ 6 ጠቧል። ሲቲ ሁለተኛ ደረጃ ላይ ይገኛል። አስቶን ቪላ በ46 ነጥብ ከሲቲ ጋር እኩል ሆኖ ሶስተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ከአሰልጣኝ ካሪክ መሾም በኋላ ሁለት ተከታታይ ጨዋታዎችን አሸንፎ 38 ነጥብ ይዞ አራተኛ ደረጃ ላይ ተቀምጧል። ቼልሲ እና ሊቨርፑል አምስተኛና ስድስተኛ ላይ ይገኛሉ።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነው። አብራችሁን ስለቆያችሁ እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ ገጻችን BBC News Amharic ማግኘት ትችላላችሁ። ነገ በሌሎች ዘገባዎች እንገናኛለን። መልካም ምሽት።
ቢቢሲ ትግርኛ ድሕሪ 20 ደቓይቅ ክጅምር እዩ። ንክትከታተሉና ንዕድም።
Kun sagantaa BBC Afaan Oromooti. Nu waliin tura.
Ashamaa, akkam ooltan? Sagantaan BBC Afaan Oromoo Wiixata galgalaa eegale. Aangawaa olaanaa Ameerikaa marii ministeera muummee Abiy Ahmad waliin taasisan eegamaa jiru. Hidhattoonni Faannoo mootummaa lolaa jiran ajaja tokko jala taligamuu ibsaniiru.